ጓደኞቼ እንደምን አላችሁልኝ? በያላችሁበት ሰላም ትሆኑ ዘንድ ሁሌም እመኝላችኋለሁ። ሀና ወንድምስሻ ነኝ። እንግዲህ ጓደኞቼ ከሰሞኑ አጫጭር ግጥሞችን ከፎቶ ጋር በማያያዝ post እያደረኩላችሁ ነው። በነገራችን ላይ እንደዚህ ለምጽፋቸው ግጥሞች ከታች መልሳቸውን ደስ በሚል ግጥም የሚሰጡኝ ብዙ ልጆች አሉ። ከነዚህ መካከል አንዷ ማሪፋ ሱልጣን ትባላለች፣ ዱባይ። ሁለተኛዋ መቅደስ ተስፋዬ ናት፣ እሷም እንደዚሁ ዱባይ። ከምሬ ነው። ግቡና ፌስቡካቸውን ተመልከቱት። እጅግ በጣም ደስ የሚል በጣም ጎበዝ ጸሐፊዎች ናቸው። ገብታችሁ ልታበረታቷቸው ይገባል። እኔ ካሳተምኩት አንድ የመጀመሪያው መጽሐፌ ላይ የሁለቱም አንዳንድ ግጥም ተካቶበታል። በነገራችን ላይ ሰሞኑ post ካረኩት ግጥም ውስጥ አንዱን አቀርብላችኋለሁ። ከዛ በታች እነ መቅዲ የሚሰጡትንም መልስ በግጥም አቅርበውልኛል። እኔ ደግሞ ወደ እናንተ እንደዚህ አቀርበዋለሁ። ወዴት ትሄዳለህ? ወዴት ትሄዳለህ ከደጅ ጥለኸኝ? እሺ ምን ጎደለ እባክህ ንገረኝ። Oldies ልበሽ ብለህ ለብሼ መጥቼ ምን አስፈረጠጠህ እኮ ምን አጥፍቼ? አያሳዝኑህም ስትሄድ ሲከተሉ የተራቡ አይኖቼ? ምናልባት ሱሪውን አልወደድከው ይሆን? ይሻል ብዬ እኮ ነው ባጭሩ ከመሆን። አንድ ጊዜ ዞረህ አይኖቼን ያቸው ትመለስ ይሆናል አዝነው ስታያቸው። እሺ ነገ ልምጣ የአገር ልብስ ለብሼ፣ ፀጉሬስ እንዴት ይሁን ጆንትራ ላርግልህ ወይስ ተተኩሼ? እንግዲህ ጓደኞቼ እችን ግጥም post ካደረኩ በኋላ እነ መቅደስና ሌሎችም የሰጡትን ሌላ ግጥም ደግሞ ላንብበላችሁ። አልታየው ካለ ውስጣዊ ውበትሽ ድሮም የወደደው ጨርቁን ነው እባክሽ። ከወደደሽማ ከልቡ ካንጀቱ ጥሎሽ ባይሄድ ነበር ቁጭ አድርጎ ከቤቱ። ተይ አትለምኚው ይሩጥ ከፈለገ ያንቺ አዳም አለልሽ በፍቅር ያደገ። ይሄ መቅዲ የጻፈችው ነው። ከዛ በመቀጠል አንድ አሳመን የሚባል ወንድሜ ደግሞ የጻፈው ደስ የሚል ግጥም አለ። ይኸውልሽ ሔዋን ልንገርሽ እውነቱን፣ ፀጉርን ቢፈርዙት ቢቀይሩት መልኩን፣ ዓይንን ቢኳኳሉት ተጠቅመው ምናምን፣ ቢለብሱ የፈረንጅ ቢቀይሩ ቁምጣ፣ ቢዋቡ ባገር ልብስ በቀሚስ በፎጣ፣ አዳምን ለማሰር በፍቅር ሰንሰለት ተጽዕኖ ፈጣሪው አስማተኛው ብልሃት አይምሰልሽ ኩራት፣ artificial ማብዛት ቅራቅንቦ መግዛት፣ ውጫዊ ቁንጅና ከውስጥ ያልተቃና፣ ዋናው ጥሩ ነገር ትልቁ ቁንጅና ውስጥን ተመልክቶ የጎበጠ አቅንቶ የቆሸሸ አጽድቶ ለውጭ መትረፍ ነው ራስን አጽድቶ። ይህ ነው መድኃኒቱ የፍቅር ህይወቱ። እነዚህንና የመሳሰሉ ግጥሞች እኔ page ላይ ታገኛላችሁ። የማሪፋንና የመቅደስን page ኦች ገብታችሁ ማየት እንዳትረሱ። እንግዲህ የዛሬን አበቃው። በሚቀጥለው ጊዜ በሌላ ደግሞ እስከምንገናኝ ሁላችሁም በያላችሁበት ሰላም ቆዩኝ። ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። አሜን። ሀና ወንድምስሻ ነኝ።